ለመውለድም መመረጥ ያስፈልጋል። ያመናጤ አባትሽ መጣ፣ ሂጂ እጁን አስታጥቢው፣ ምግብ ይብላ፣ አፈር ይብላና። የእናቴ የምንጊዜም ስድቧ። ያቺ ቀውስ እናትሽ አለች? የአባቴ ጥያቄ። አይዋደዱም። በሰላም ያወሩበት ቀን ትዝ አይለኝም። ሰው እንዴት ሳይፋቀር አንድ ቤት ይህን ያህል ጊዜ አብሮ ይኖራል? በሰላም ሲያወሩ ሰምቼ አላውቅም። ከዱላ የማይተናነስ ስድብ ይሰነዛዘራሉ። የሁል ጊዜ ጥያቄ ለምን አይፋቱም ነበር። እናቴ በጣም ኃይለኛ ነች፣ አባቴ ደግሞ ዝምተኛ ነው። ታዲያ እናቴ የውጭ አልጋ የቤት ቀጋ ትለው ነበር። እናቴ ጤና ጣቢያ ካርድ ክፍል ነው የምትሰራው። እሷ አዳሪ ስትሆን አባቴ ቁጭ አድርጎ ለመምከር ይሞክራል። አረቄ አረቄ የሚል አፉን በእጁ እየጠረገ ስሚ አንቺ ልጅ እንደ እናትሽ ጋጦጥ እንዳትሆኚ ይለኛል። እናቴን ሲሰድባት ይከፋኛል። እሷ ለባሏ የማትገዛ ሴት ነች። እዩ ሰናይትን አይተሻታል? ከቤት ትወጣለች፣ ባሏ እንዳላት ነው የምትሆነው። አልተማረችም፣ ግን ህይወት አስተምራታለች። አየሽ ይለኛል። እኔም እንድማር አይፈልግም። አባቴ እናቴ ሆናበት እንጂ ሌላ እናት ብትኖረኝ ከስድስት ከዘለለች ሴት ልጅ ምን ይሰራላታል ብሎ አያስተምረኝም ነበር። አባቴ አልተማረም። በሱ የሚሸማቀቅ ይመስለኛል። መበለጥን አይወድም። አብሶ በሚስቱ፣ አብሶ ቁጭ ተብሎ በሆነ ርዕስ መወራት ሲጀመር ከተቃወመችው ይበሳጫል። አሁን አንቺ ተናግረሽ ሞተሻል፣ ምን ታውቂያለሽ? ዝም ብለሽ ፋይልሽን አገላብጪ ይላታል። ለሱም ትምህርት ያስፈልጋል። ማንበብና መጻፍ የማይችል ሰው ነው አውቃለሁ ብሎ የሚበጣብጠው። አፏን ወደ ጎን አድርጋ ታሽሟጥጠዋለች። ለካፊ አንቺ ካለሽ ቤቱ ሰላም የለው ብሎ እየተነጫነጨ ይገባና ይተኛል። ስሚ የኔ ልጅ ጠንካራ መሆን አለብሽ። እንደኔ እንደናትሽ የወንድ እጅ የማትጠብቅ ራሷን የምታስከብር ሴት ሁኚ። እዚህ ሰፈር እንደምታያቸው ሴቶች ቁጭ ብለሽ እንዳትቀሪ። ታዲያ በርትተሽ ተማሪ። የሁል ጊዜ ምክሯ። እናቴ ትገርመኛለች። ሴት ልጅ ቤት መዋል የለባትም ትላለች። ልጅቷን እንዳንቺ ልታደርጊያት ነው። እረ በፈጠረሽ አንቺ ሴትዮ። ወሬያችንን ሲሰማ የነበረው አባቴ ይኸውልሽ እሱ ሴትን ረግጦ መግዛት ስለሚወድ ነው፣ አትስሚው ትለኛለች እናቴ። እረ የሚረግጥ ይርገጥሽ፣ በውስጤ ስቃለሁ። የእነሱ ንትርክ አያበቃም። ሁሌም እንደተጣሉ ነው። በሰላም የዋሉበት ጊዜ ቢኖር እንግድነት ከሄድን ነው። እሱንም ድምፅ በሌለው መሳሪያ ይገለምጣታል ባወራች ቁጥር። ከዛ ስንወጣ ጠብቆ በቃ አላቅም የለም አይደል፣ በሁሉ ነገር አስተያየት መስጠት ትወጃለሽ። ምን አለ ሰው ፊት እንኳን ዝም ብትይ ይላታል። እጭ አንተ ደግሞ አትጨቅጭቀኝ ትለዋለች። ይገርመኛል። ነፍስ ካወቅኩበት ጊዜ ጀምሮ አንድም ቀን በፍቅር ሲያወሩ ሰምቼ አላውቅም። ቆይ ካልተዋደዱ ለምን አብረው ይኖራሉ? ግን መጀመሪያውም አይዋደዱም ነበር? ካልተዋደዱ ለምን ተጋቡ? እኔንስ እንዴት ወለዱ? የሁል ጊዜ ጥያቄ። የሆነ እሁድ ቀን እናቴ እረፍት ነበረች። አባቴ በጠዋት ተነስቶ ከቤት ወጣ። እንዴት አደራችሁም አይባባሉም። ብዙም ሳይቆይ እናቴ ስልክ ተደወለላት። ሄሎ ቀብረር ብላ፣ አዎ ነኝ፣ ማን ልበል ትላለች። ከሆስፒታል? ፊቷ ላይ ድንጋጤ አየሁባት። ምን ምን ሆነ? እሺ እሺ፣ የት ነው? መጣው፣ አሁን መጣው። እንደዛ ቀን ስትደነግጥም ስትርበተበትም አይቻት አላውቅም። ሻርፔን አቀብኝ፣ ሻርፔን፣ ጫማዬን የታል? ቦርሳይስ? ሚጡ ፍጠኝ፣ አባትሽ ሆስፒታል ነው፣ እንሂድ አለች። ደንግጣለች። ሻርፓን ይዛ ሻርፕ ትፈልጋለች። አባ ምን ሆነ? ድንጋጤው አስፈርቶኛል። አላቅም፣ ፍጠኝ እንሂድ። ሚካኤል እያንተ ጠብቀው፣ አንተ ከጎኑ ቁምለት። ደጋግማ እንዲህ እያለች ከቤት ወጣን። በኮንትራት አለ ወደ ተባለበት ቦታ ደረስን። አምላኬ ሆይ ቸር ወሬ ያሰማኝ፣ ባሌን ጠብቀው። እማዬ ለመጀመሪያ ጊዜ ባሌ ስትል ሰማኋት። አባትሽ ነበር የምትለኝ አፏ ላይ የሚቀናት። ወደ ተባለው ክፍል እየሮጥን ገባን። የእማዬ ጩኸት ክፍሉን አናጋው። አይሆንም፣ አታረገው፣ መላክዬ አታረገው፣ ቀስቅሱት፣ የምነግረው አለኝ። ተው ተው በሉት፣ ተው ውሸት ነው በሉኝ። የልጅነቴ የልጅነቴ እኔን ለማን ተውከኝ? ልጅህንስ እሷንስ? ለመያዝ አስቸግራለች። ሻርፏ መሬት ከወለቀው ጫማዋ ጋር ነው። ትነሳለች፣ ትንበረከካለች። ምን ማድረግ እንዳለብኝ እንኳን አላውቅም። ደንዝዣለሁ። እምባዬ ይፈሳል፣ ግን ድምፅ የለኝም። እናቴን ያለማቆም አያታለሁ። ሊይዟት ይሞክራሉ፣ ግን አልቻሉም። መላክዬ ምንም ሳትል መላክዬ እንዴት ጨከንክ? የልጅነቴ የልጅነቴ የኔ መከታ ባሌ ማረፊያዬ፣ ባሌ ማረፊያዬ። እነዚህን ሁሉ በቁም እያለ ብለው አታውቅም። እሱስ ስለ እሷ ምን ይል ይሆን? እሳት ሆንክብኝ የኔ ዋህ፣ እሳት ሆንክብኝ ደጋግማ ትላለች። እናቴ እስከ ቀብሩ ድረስ ዝም አላለችም። እሳት ሆንክብኝ ደጋግማ ትላለች። እኔ ከሐዘኔ ጎን ለጎን እናቴን ስታዘባት ነበር። ይህ ሁሉ ፍቅር ከየት መጣ? ሲሞት ለምን እንዲሆነች? ስታጣው ምን ቢገባት ነው? ወይስ እያስመሰለች ነው? አላውቅም። ብቻ ለያዥ ለገናዥ አስቸግራ ነበር። እያየኋት እናቴ ሳቋን ጨዋታዋን ቀነሰች። ያቺ ብዙ የምታወራው የምትጨቃጨቀው ጨዋታዋን ቀነሰች። ያቺ ብዙ የምታወራው የምትጨቃጨቀው እናቴ ዝምታዋ ውስጥ ተደበቀች። ስለ አባቴ ምን ይሰማት ይሆን? እያለስ ለምን አልተዋደዱም? በእጅ ያለው ወርቅ ሆኖባት ይሆን? ብቻ አላውቅም።